ቻቸው ታጅበው ሲገቡ።
እኔ የሚገርመኝ ነገር ይሄ ሁሉ ስራ ሲሰራ፣ ይሄ ሁሉ ነገር ሲደረግ አብርሽ ግን የት ሆነክ ነው? የት ነህ? ቆይ ይህ ሁሉ ድርጊት ሲደረግ አንተ የት ተደብቀህ ነው? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ ያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ቻናሌ subscribe፣ like አድርጉልኝ። ዛሬ እንግዲህ ሩታና ረሙ ድምቅ ድምቅ ምቅ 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 ብለው መጥተዋል። በስማም ሩታዬ እንደምታያት እንግዲህ ነጭ እርግብ መስላለች። የኔ እርግብ ሩታዬ ደግሞ ሲያምርባት በስማም ወልድ መንፈስ ቅዱስ እናንተ በስማም። አሁን እኔ እንጃ፣ እኔ የቬሎ ፍላጎቴ በጣም ጨመረ። በጣም በጣም ስፓነች ከአሁን በፊትም ለብሳ አይቻታለሁ፣ ግን የዛሬው ልዩ ነው። በጣም በጣም ነበር የምታምረው። በነገራችን ላይ ከአሁን በፊትም ቬሎ ለብሳ አይቻታለሁ አባይ ሚዲያ ላይ ለ interview የቀረበች ጊዜና በጣም ትልቅ ነበረ። ጉትት እያለች ነበር ሄደችው ጊዜ የሆነ ትልቅ ነበረ፣ ብቻ ከባድ ይመስላል። ይሄ የዛሬው ግን በጣም ብዙ ቬሎ አይታለች፣ አማርጣለች፣ አገላብጣ በደንብ አይታለች። ግን በቃ የመረጠቻት ቬሎ በጣም ነው የምታምረው፣ ቅልል ያለች ናት ምናምን ነገር እና ምር ነው ያለችባት። ዛሬ እንግዲህ ያው ኧረ በስመ አብ፣ ኧረ የዛሬው ልዩ ነው። ግን commentator ኦች ግን በጣም ነው የምታስቁት። በጣም ብዙ comment እያነበብኩ ነበር ገብቼና ብዙ ጊዜ እኔ comment አንዳንድ ጊዜ ማለት ነው comment ከመብዛቱ የተነሳ እኔ ሳልኮምት የምወጣበት ጊዜ አለ። በጣም ብዙ comment ነው የሚጻፍ የተለያየ አይነት እና በመጥፎም በጥሩም አሉና በተለይ ደግሞ እንደዚህ ሩታን ለመዘለፍ ወይም ደግሞ ሩታን የሆነ እንደመፎገር አይነት ነገር የምትጫወቱ ሰዎች ግን አንዳንድ ጊዜ በጣም ትገርማላችሁ። እሷ መሆን ሲያቅታችሁ እናንተ መቼም ትሳደባላችሁ፣ ያልሆነ ቃል ትናገራላችሁና በጣም ታሳዝናላችሁ። አመረረች እንደዚህ ያለች ምናምን የምትሉ ሰዎች ሩታ ያብርሽ ብቻ ናት። ሌላ ምንም የማስታወቂያ ወይ prank ነው እንጂ የሚሆነው በጭራሽ ረሙና ሩታ የምር ሊጋቡ አይደለምም ሊሆንም አይችልም። እንዴት መሰላችሁ? አንደኛ ረሙና ሩታ በሃይማኖት የተለያዩ ናቸው። እኔ ረሙ ሙስሊም እንደሆነ ነው የማውቀው። ሩታ ደግሞ ኦርቶዶክስ ናት። አንገቷ ላይ ማህተብ አይቻለሁ። ስለዚህ እነሱ ሁለቱ ሊጋቡ አይችልም። አይታችሁታል። ረሙን ራሱ በጣም እየተሳቀቀ ነበር ማለት የሆነ ጠጋ ለማለት አቀፍ ለማድረግ ምናምን በጣም እየተሳቀቀ ነበር እና የሆነ በቃ የውሸት እንደሆነ ያስታውቃል። ሩታ ራሱ ዛሬ የምሞሸርበት ቀን ነው ምናምን ምናምን ስትል በቃ አፏ ላይ ያስታውቃል። ሳቅ ምናምን እየመጣባት ነው፣ እየሳቀች ነው። እና ብቻ ግን የውሸት እንደሆነ ያስታውቅባችኋል። ሩታዬ ደግሞ የአብርሽ ንግስት ናት። ብዙዎቻችሁ ከአብርሽ ጋር በእርግጠኝነት እንደዚህ አይነት ጊዜ ትጠብቃላችሁ። እኔም ስለምጠብቅ ማለት ነው። እኔም እየጠበቅኳቸው ስለሆነ የብዙዎቻችሁ ጉጉት ያው ከአብርሽ ጋር ነውና ያው የምትሳደቡም የምትናገሩም በነገራችን ላይ እንደምትወርዱባት እሷም ገብቷታል እያለች ነበረ። አደራ ብዙ እንዳትቆጡኝ፣ ብዙ እንዳትቆጡኝ ማለት እንግዲህ ብዙ እንዳትቆጡኝ ያው ውሸት እንደሆነ መልእክት ነው። በቃ ብዙ እንዳትቆጡኝ እያለች ነው። እሷን ፈርታለች እንደምትወርዱባት ማለት ነው። ወይ commentator ኦች ግን ሰው የምታሳቅቁት ነገር በስማም! ኧረ ተው፣ ሰው በነጻነት ይስራ። እና ብዙዎቻችሁ በጣም ብዙ ነገር እየተናገራችሁ ነው እና ይሄ በፍጹም ትክክል አይደለም። ምክንያቱም ዛሬ በእርግጠኝነት ወይ በአብርሽ ቤት ወይ በረሙ ቤት መልስ ይሰጣሉ ብዬ አስባለሁ እንጂ ሩታ አብርሽ ብቻ ናት። ረሙ ደግሞ እስማ ሱፍ አመራረጥ ላይ ምናምን ሩታዬ አንደኛ ናት፣ እየመረጠችለት ነበረ እና እሱ የመረጠው የሆነ አንዳንድ እንትኖች ናቸው ማለት በተለይ ሽሮ color ነው ምናምን ቢጫ color ኡ ምንም አያምርም ነበረ። እሷ የመረጠችው በጣም ነው የሚያምረው። እና አብርሽ ደግሞ ያው ማስታወቂያ ስለሆነ ማስታወቂያ ከሆነ እኔ እንጃ እንግዲህ ወይ ማስታወቂያ ነው ወይ prank ነው ወይ ደግሞ አብርሽን ለማናደድ ያደረገችው ነው የሚሆነው። ምክንያቱም በቀደም አብርሽ ጠጥቶ በጣም አናዷት ነበረ። ስለዚህ ተራዬ ነው ብላ እንደዚህ ትክን ድብን ልታደርገው ፈልጋ ነው ይመስለኛል። እና ማስታወቂያ ቢሆን አብርሽ ነበር የሚኖረው ይኖር ነበር ብዬ አስባለሁ። እንግዲህ እና አብርሽ ቢኖር ደስ ይለን ነበረ። እንግዲህ እናንተ በቅርቡ የእናንተ ቆይ ሽምግልናው ታልኮ የለ እንዲህ ሰርጉ ምንድን ነው እንደዚህ የዘገየው? ቆይ እኛንም ሆዳችንን አትቁረጡት። ስለዚህ ሰርጋችሁን ቀረብ ቀረብ አድርጋችሁ እውነተኛውን አሳዩ። እረሙ ደግሞ ማለት ነው በጣም ምርጥዬ ልጅ ነው። እውነት ለመናገር እኔ እረሙን ብዙ ጊዜ በፊት ማቀው ከሮዛ ጋር ነበረ። ሮዛ ደግሞ አሁን የለችም፣ ተለያይተዋል። አንዳንድ ጊዜ ማለት ነው ሚዲያ ላይ የሆነ ጥንድ ሆነው ይታዩና ቪዲዮ ለመስራት ብለው ይሆን። እኔ ግን ማርያምን እንደው መቼም ማርያም ብዬ አልዋሻችሁም እና በቃ የእውነት ጥንድ አድርጌ ነበር የማስባቸው ሲመጡ የእውነት ጥንዶች አድርጌ ነበረ የማስባቸው። ግን የሆነ ጊዜ ላይ ይለያያሉ እና አሁን አሁን ነው እየገባኝ የመጣው። በቃ ሁለት ሆኖ ፍቅረኛሞች መስለው ምናምን የሚመጡት ነገር የውሸት እንደሆነ እየገባኝ ያለው አሁን አሁን ነው። እና ረሙን በዛን ጊዜ ነበር የማውቀው ከሮዛ ጋር በሚሰሩበት ጊዜና በጣም የምወደው የማከብረው ከሚዲያ አንዱ ነበረ። እና እንግዲህ ሮዛም ከሌላ ሰው ጋር ጀምራለች። እሱም ደግሞ ያው ከነ አብርሽ ከነ ሩታ እንደዚህ እንደዚህ ከነ ጽጌ ጋር መስራት ጀምሯል። እና አንዳንድ ጊዜ ሰው ተላምዶ ባትለያዩ ደስ ይላል። ለምን መሰላችሁ? እንደኔ እውነት የሚመስላችሁ አሉና የሚሰበሩ ማለት የሆነ በቃ የሚያዝኑ ሰዎች አሉ። እውነቴን ነው የምላችሁ። እኔ በፊት እንደዛ ነበርኩ። ሮዛን በትክክለኛ የረሙ ፍቅረኛ ነበር ማረጋት እና ሲለያዩ በጣም አዝኜ ነበረ። እንዲሁም ደግሞ አሁን ሌሎች ጥንዶች ሲመጡ እኩል ሲመጡ አብረው ነው በቃ የእውነት ፍቅረኛሞች ነበር የሚመስሉኝ። አሁን አሁን ግን ቪዲዮ ለመስራት እንደሆነ ገባኝ። እኔ አብርሽና ሩታንም በቃ የሆነ ጥርጣሬ ነበረብኝ፣ የውሸት ይመስለኝ ነበረ። እንደዚሁ በቃ ልክ እንደሌለው ቪዲዮ ለመስራት ነው የመጡት ከዚህ ይለያያሉ ግን አይመስለኝም። ብዙ ነገር አይቻለሁ። ከዚህ በኋላ ከተለያዩ እነሱ መቼም እኔ ማንንም አላምንም። ግን ከዚህ በኋላ የሚለያዩ አይመስለኝም። ሽምግልና ተልኳል ምናምን ነገር እና እንደዛ አብርሽና ሩታን እንደዛ አላስብም። ግን እንግዲህ እስካሁን ከዚህ በኋላም ደግሞ የእውነት በቃ ተጋብተው ተፈራርመው ሰርጋቸውን ተሞሽረው የእውነት ተሞሽረው እስካላየኋቸው ድረስ አሁንም ጥርጣሬ አይለቀኝም። ስለዚህ እንግዲህ ተሞሽረው እንድናይ ያብቃን የሁላችንም ጉጉት ነው። በጣም ብዙ ልጆች የአብርሽና የሩታ ቤተሰቦች ብዙዎቹ ይህንን ቀን የሚጠብቁ ናቸውና ይህን ቀን ያሳየን እላለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቻናል like እና subscribe አድርጉ ቤተሰቦች።